ፊልሙ ሲጀምር በ psychiatrist ኡ ቢሮ ውስጥ ተቀምጦ የነበረውን የ16 ዓመቱን ማክስ እያሳየን ይጀምራል። ማክስም የተለየ አይነት ተፈጥሮ ሲኖረው ፊቱንም የተመለከቱ ሰዎች ወዲያው ነበር የሚሞቱት። በዚህም የተነሳ በእርሱ ምክንያት ሰዎች እንዳይጎዱ በማለት ፊቱን በ bandage ሸፍኖ ነበር የሚንቀሳቀሰው። ለ psychiatrist ኡም ይህ ችግር የተፈጠረበት ገና በተወለደ ሰዓት እንደነበረ ይነግረዋል። እናቱንም ያዋለዷት ዶክተሮች ገና ሕፃኑን እንደተመለከቱት ነበር የሞቱት። ቢሆንም አሟሟታቸው ስቃይ የበዛበት አሟሟት ሳይሆን የደስታ አሟሟት ነበር። ምናልባት ፊቱ ከማማሩ የተነሳ ሰዎች ውስጥ ያለው ሆርሞን በመብዛት እስከ መጨረሻው እንዲሞቱ እንደሚያደርጋቸው ይጠረጥራል። በዚህም ምክንያት የማክስ ቤተሰቦች ብዙ ሰው ወደማይኖርበት ወደ አንድ ከተማ ሄደው ለመኖር ተገደዋል። በተጨማሪም ራሱና ሌሎችን ከአደጋ ለመጠበቅ ሲባል በቤት ውስጥ ነበር የሚያሳልፈው። ነገር ግን ይሄ የብቸኝነት ስሜት እንዲሰማው ያደርገዋል። ምክንያቱም እሱን ተመልክተው ምንም አይነት አደጋ የማይደርስባቸው ወላጆቹ ብቻ ነበሩ። ይህንን የሰማው psychiatrist ግን በታሪኩ ባለማመን ያደረገውን bandage እንዲያወልቅና ፊቱን እንዲያሳየው ማክስን ይጠይቀዋል። ማክስም bandage ኡን አውልቆ ፊቱን ባሳየው ጊዜ psychiatrist ኡ ይሞታል። ብዙም ሳይቆይ ፖሊሶች ወደ ቦታው ይመጣሉ። ነገር ግን ማክስ ፊቱን ብቻ ለሰውየው በማሳየቱ ምክንያት ሰውየው መሞቱ ስለማያስጠይቀው በነፃ ይለቁታል። ማክስ ከቤተሰቦቹ ጋር ወደ ቤት ከተመለሰ በኋላ ዳን የተባለው ብቸኛ ጓደኛው እርሱ ጋር ይመጣል። ጠረጴዛ ላይም ተቀምጠው የተመገቡ በነበረበት ሰዓት ለማክስ ፍቅረኛ ከሚያገኝበት application ላይ ፍቅረኛ እንዲፈልግለት ዳንን ይጠይቀዋል። ከተሳካለትም ሁሌ ቤት ውስጥ ከመቀመጥ የሚወጣበት ምክንያት ሊያገኝ እንደሚችል ያስባል። ቢሆንም ግን እነዚህ ፍቅረኛ አፈላላጊ ድርጅቶች በዚህ ሊረዱት አልቻሉም። ማክስ ዳንን ፊቱን በድንጋይ በመምታት እንዲያበላሸው ይጠይቀዋል። በዚህ መንገድ ፊቱን ካበላሸ ሰዎች ሳዩት ስለማይሞቱ እንደ ልቡ መንቀሳቀስ እንደሚችል ያስባል። ቢሆንም ዳን ይሄ የጅል ሐሳብ እንደሆነና ሊሰራ እንደማይችል ይነግረዋል። ማክስም በጣም በሚጨቀጭቀው ጊዜ አፍንጫውን በድንጋይ ይመታዋል። አፍንጫውም ይደማል። አንድ ቀን ዳን ወደ ማክስ ይመጣና ለእርሱ የሚሆኑ ፍቅረኞች እንዳገኘለት ይነግረዋል። ከነዛም መካከል ኤሪካ አንዷ ነች። ማክስና ኤሪካ ሬስቶራንት ውስጥ ተቀጣጥረው ቢገናኙም ነገር ግን ኤሪካ ማክስን አይታ የወደደችው አትመስልም። ማክስ ግን የእርሷ ስም የተጻፈበት ጨርቅ በስጦታ መልኩ ይሰጣታል። ምንም እንኳ ከእርሷ ጋር ለመግባባት ጥረት ቢያደርግም ልጅቷ ግን ለማክስ ምንም አይነት ፍላጎት ያላት አይመስልም። ብዙም ሳይቆይ የኤሪካ የድሮ ፍቅረኛ የነበረው ግሬግ ወደዛ ይመጣል። ከማክስ ጋር ማውራት ይጀምራል። ጸበኛ የሚባል አይነት ልጅ ስለነበር የማክስን ፊት እያየ ያሾፍበታል። ይባስ ብሎም የማክስን ፊት ከጠረጴዛው ጋር በማላተም ያዋርደዋል። ምንም እንኳ በሁሉም ፊት ቢዋረድም ማክስ ግን ኤሪካን በቀጣይ ሊያገኛት እንደሚፈልግ ይነግራታል። እርሷ ግን እንደማትቀበለው በመንገር ጥላው ትሄዳለች። በዚህም ምክንያት ማክስ ከፍተኛ ጭንቀት ውስጥ በመግባት ራሱን ከድልድይ ላይ ወርውሮ ለማጥፋት ይሞክራል። ቢሆንም ይህን ድርጊት ከማድረጉ በፊት አንድ አሌክስ የተባለች ሴት ወደ እሱ ትመጣና ራሱን ማጥፋት ከፈለገ ከዚህ የሚተልቅ ድልድይ እንደምታውቅ ትነግረዋለች። ይህንን ነገር ከእርሷ ጠብቆ ያልነበረው ማክስ በሁኔታው ይበሳጫል። ቢሆንም ግን አሌክስ በጣም ተረጋግታ መቼም ቢሆን እንደማይዘል እንደምታውቅ ትነግረዋለች። ማክስና አሌክስ በሚያወሩበት ሰዓት ማክስ ያለበትን ችግርና መደበኛ ሕይወት መኖር እንደሚፈልግ ይነግራታል። አሌክስም ታሪኩን ከሰማች በኋላ ወደ አንድ ቦታ ይዘው ትሄዳለች። ይህም ቦታ እሷ በበጎ አድራጎት የምታገለግልበት ሲሆን እዛም በጡረታ ላይ የሚገኙ አዛውንቶች ነበር የሚኖሩበት። ከነሱም መካከል አንዷ ኢስተር ስትሆን የአልዛይመር በሽታ ነበረባት። ሌላኛዋ ሴት ሮዝ ማርያም ደግሞ መቼም የማይድን በሽታ በውስጧ ነበር። ቀኑን ሙሉ ከእነርሱ ጋር በማውራት ጊዜያቸውን ያሳልፋሉ። ማክስ ከእርሱ በላይ ችግር ያለባቸው ሰዎች በመመልከቱ የእርሱ ችግር በጣም ተራ እንደሆነ ያስባል። በመጨረሻም ማክስ አሌክስን ከመለያየታቸው በፊት ዳግም መገናኘት ይችሉ እንደሆነ ይጠይቃታል። አሌክስ ግን ፈቃደኛ ሳትሆን ትቀራለች። ማክስም ዳንን ሲያገኘው ስለ አሌክስ ይነግረዋል። ማክስ አሌክስን ዳግም ሊያገኛት ቢፈልግም የት ሊያገኛት እንደሚችል እንደማያውቅ ይነግረዋል። ዳን ግን መጀመሪያ ያገኛት ቦታ ሄዶ እንዲጠብቃት ይነግረዋል። የጓደኛውንም ምክር በመስማት ማክስ መጀመሪያ ወደ ተገናኙበት መንገድ በመሄድ ይጠብቃታል። እንደ እድል ሆኖም እዛ ቦታው ላይ መጥታ ያገኛታል። ማክስም ብዙ ጊዜውን አብሯት ማሳለፍ እንደሚፈልግ በመንገር ያሳምናታል። ይህንንም ተከትሎ ተያይዘው ወደ ሱፐር ማርኬት በመሄድ በጣም ብዙ ከረሜላዎች ይገዛሉ። ይህንንም ያደረጉት የማክስ ሐሳብ የሆነውን በከረሜላ የመዋኘት ሐሳብ ለማሳካት ነበር። በከረሜላ ገንዳ ውስጥም በመቀመጥ እያወሩ ጊዜያቸውን ያሳልፋሉ። በመሃላቸው ያለው ቅርበት እየጠነከረ ቢመጣም ማክስ ግን ያለበት ሁኔታ ከእርሷ ጋር ሊለያየው እንደሚችል ነው የሚያስበው። ቢሆንም ግን አሌክስ እርሷም የራሷ ችግር እንዳለባት ትነግረዋለች።
ይህም ደግሞ የልብ በሽታ ሲሆን የተለያዩ ስሜቶች ሲሰሟት የልብ ምቷ ከፍ እንደሚልና ይህንንም የሚቆጣጠር መሳሪያ ተገጥሞላት እንደምትንቀሳቀስ ትነግረዋለች። ቢሆንም ግን አሁን በጥሩ ሁኔታ ላይ ስለሆነች ያን ያክል የሚያስጨንቅ ሁኔታ ላይ እንዳልሆነች ትነግረዋለች። ቀናቶች እያለፉ ሲመጡ በመካከላቸው ያለው መቀራረብ እየጨመረ ይመጣል። አንድ ቀን ምሽት ወደ ሲኒማ በመሄድ ፊልም ካዩ በኋላ ተያይዘው ወደ እነ ማክስ ቤት ይሄዳሉ። ውስጥም ከገቡ በኋላ የልብ መቆጣጠሪያዋ ላይ የሚበራው መብራት ምን እንደሆነ ይጠይቃታል። አሌክስም በሽታዋ እየተባባሰ ሲመጣ ይሄ መብራት እንደሚበራ ትነግረዋለች። እያወሩ በነበረበት ጊዜ ላይም ድንገት አሌክስ አድርጎት የነበረው መነጽር ታወልቅበታለች። አይኑንም ባየች ጊዜ ማክስ ትሞታለች የሚል ስጋት ነበረው። ነገር ግን ምንም አልሆነችም ነበር። ምናልባት አንድ ሰው ለመሞት የእርሱን ሙሉ ፊቱን መመልከት ይኖርበታል። ከዛም የማክስ ቤተሰቦች ወደ ቤት ይመጣሉ። ልጃቸውንም ከሴት ጋር ስላዩት በሁኔታው ይደሰታሉ። በተጨማሪም እነርሱ ጋር ዊሽን የምትባል ለትምህርት የመጣች ልጅ እንዳለች ይነግሯቸዋል። ትምህርቷንም እስከምትጨርስ ከእነርሱ ጋር ትቆያለች። በቀጣዩ ቀንም ማክስ፣ አሌክስ፣ ዳን እና የዳን ፍቅረኛ ወደ ጫካ ለጉብኝት ለመሄድ ያስባሉ። ቢሆንም ግን የማክስ እናት ዊሽንንም ይዟት እንዲሄድ ትጠይቀዋለች። ማክስም በሁኔታው ፈቃደኛ ባይሆንም ታስገድደዋለች። ከዛም ወደ ጫካ ሂደው እየጎበኙ በነበረበት ጊዜ አንድ ቅርንጫፍ የአሌክስን እጅ ይቆርጣታል። በዚህም ጊዜ ማክስ ፊቱ ላይ ከነበረው bandage ላይ ትንሽ ጨርቅ በመቅደድ እጇ ላይ ይጠመጥምላታል። አሌክስ ባደረገላት ነገር ለእርሱ ጥሩ ስሜት ይሰማታል። ነገር ግን ይህ ለጤናዋ ጥሩ አልነበረም። ጤናዋን የሚቆጣጠረው መሳሪያ ቀይ መብራት ያበራል። እየመሸ ሲመጣ ተሰብስበው እሳቱን ከበው ይቀመጣሉ። በዚህም ጊዜ አሌክስ የማክስን ሙሉ ፊት ማየት እንደምትፈልግ ትነግረዋለች። ይህንንም ተከትሎ ማክስ አይኗን በጨርቅ ካሰረ በኋላ ፊቱን በእጇ በመንካት እንዲሰማት ያደርጋል። ምንም እንኳ ባታየውም በውስጧ የተፈጠረው ስሜት እንድትሰማው ያደርጋታል። በቀጣዩ ትዕይንት ላይም ማክስና አሌክስ ወደ ጡረተኞች ቤት ያመራሉ። ቢሆንም ባልጠበቁት ሁኔታ ሮዝመሪ በጠና ታማ ነበር። ይህንንም ስታይ ጊዜ አሌክስ በጣም ታዝናለች። ይህም ለጤኗ ጥሩ ስላልነበር ክፍሉን ለቃ ትወጣለች። ማክስም ተከትሏት ይወጣል። አሌክስ ሮዝመሪ የተሰቃየች ስለሆነ ፊቱን ገልጦ እንዲያሳያትና በሰላም እንድትሞት ትጠይቀዋለች። ማክስ መጀመሪያ በሐሳቡ እንደማይስማማ ይነግራታል። ቢሆንም ግን ብዙ ካሰበ በኋላ በሐሳቡ ይስማማል። በዚህም የተነሳ ማክስ ሮዝመሪ በሰላም እንድታርፍ በማሰብ ወደ ክፍሏ ገብቶ bandage ኡን መፍታት ይጀምራል። ፊቱንም ባየች ጊዜ ሮዝመሪ በደስታ ትሞታለች። ጊዜዎች ሲያልፉ በአሌክስና በማክስ መካከል የነበረው የፍቅር ግንኙነት ምንም እንኳ ጥሩ ቢሆንም ነገሮች ግን ቀስ በቀስ እየተቀየሩ ይመጣሉ። የሚልክላትን መልእክቶች በሙሉ አሌክስ መመለስ ታቆማለች። ከቀናቶች በኋላ ስለ እሷ ተጨንቆ የነበረው ማክስ ቤቷ ሄዶ ለመጎብኘት ይወስናል። እዛ እንደደረሰ ግን በሽታዋ እየተባባሰ መምጣቱን ተከትሎ ከፍተኛ መድኃኒት መውሰድ መጀመሯን ይመለከታል። በዚህም ምክንያት በተደጋጋሚ እየተገናኙ ስለሆነ ጥፋተኛ እርሱ እንደሆነ ይነግራታል። ምናልባትም ለእርሷ ሊያደርግላት የሚችለው የተለየ ነገር ካለ ይጠይቃታል። አሌክስም ወደ አንድ ፓርቲ ይዟት እንዲሄድ ትጠይቀዋለች። ማክስም ዳንና ፍቅረኛው ወደ ተገኙበት ወደዛ ፓርቲ ይዟት ይሄዳል። መጀመሪያ ላይ ሁሉም ነገር መደበኛ የሚባል አይነት ነበር። ቢሆንም ግን ከደቂቃዎች በኋላ ዘፈኑ ወደ ፍቅር ዘፈን ይቀየርና ተቃቅፈው መጨፈር ይጀምራሉ። ይሄ ግን ስሜታቸው እንዲለወጥ ያደርገውና የአሌክስ የልብ ምት እንዲጨምር ያደርገዋል። በዚህም የተነሳ ከአፍንጫዋ ደም መውጣት ሲጀምር ወደ መታጠቢያ ቤት መሄድ እንደምትፈልግ ለማክስ በመንገር ጥላው ትሄዳለች። ማክስም ብቻውን ወደ መታጠቢያ ቤት ሲሄድ ዳንና ፍቅረኛው ወደዛ ይመጣሉ። ቢሆንም ግን እዛ በነበሩበት ጊዜ የኤሪካ የድሮ ፍቅረኛ የነበረው ግሬግ እዛ ስለነበር ወደ ማክስ በመምጣት ከሰደበው በኋላ አድርጎት የነበረው ማክስ ያወልቅበታል። በዚህም ምክንያት ሙሉ ፊቱን የተመለከተችው የዳን ፍቅረኛ ወዲያውኑ ትሞታለች። ብዙም ሳይቆይ ፖሊሶች ወደ አካባቢው በመምጣት ማክስን በፖሊስ መኪና ውስጥ በማስገባት ሲወስዱት ማክስ አሌክስ ታማ በአምቡላንስ ወደ ሆስፒታል ስትሄድ ይመለከታል። ቀናቶች በእስር ቤት ካሳለፈ በኋላ ግን ማክስ በዋስ ይለቀቃል። በመጨረሻም አሌክስን ለማግኘት ሲል ወደ ተኛችበት ሆስፒታል ይሄዳል። ቢሆንም ግን በዚህ ጊዜ የሚሰጧት መድኃኒት ህመሟን ለመቀነስ እንጂ ሊያድናት እንደማይችል ይገነዘባል። በዚህም ጊዜ አሌክስ ማክስን እየወደደችው በመምጣቷን ተከትሎ ሕይወቷን ልታጣ ትችላለች። በመጨረሻም መድኃኒቱን ማቆሟን ተከትሎ ለመሞት የመጨረሻ ደረጃ ላይ ትደርሳለች። ቢሆንም ያላት የመጨረሻ ምኞት ግን የእርሱን ሙሉ ፊት መመልከት እንደሆነ ትነግረዋለች። እንድትሞትም የማይፈልገው ማክስ ግን ይህንን መቼም እንደማያደርግና የእሱን ፊት አይተው ሰዎች ሲሞቱ ምን እንደሚሰማው እንደማታውቅ በንዴት ነግሯት ይሄዳል። ከዛም ወደ ቤት ከሄደ በኋላ የራሱን ፊት በድንጋይ ለማበላሸት ይሞክራል። ቢሆንም ግን ቤተሰቦቹ ይደርሱና ያስቆሙታል። አቅፈውም እያረጋጉት እያለ የዊሽን ድመት ትመጣና ሙሉ ፊቱን በማየት ትሞታለች። ከዚህ ቀን ጀምሮ በአሌክስ ሐሳብ የተናደደው ማክስ ወደ እርሷ መሄዱን ያቆማል። ስልክም ስትደውልለት አለማንሳትና የምትልክለትን መልእክቶች አለመመለስ ይጀምራል። አንድ ቀን ማክስ ጓደኛው ዳንን ያገኘውና ለተፈጠረው ነገርም ይቅርታ ይጠይቀዋል። ዳንም ማክስ ያለበትን ሁኔታ ከሰማ በኋላ አሌክስ ስለታመመች ከእርሷ ጋር መሆን እንዳለበት ይነግረዋል። ምናልባትም እርሷን የሚሰናበትበትን እድል በዚህ ምክንያት ሊያጣ እንደሚችል ይመክረዋል። የዳንንም ምክር በመስማት ማክስ እርሷ ተኝታበት ወደ ነበረችው ክፍል ያመራል። አሌክስም የተኛችበትን ክፍል እርሱ በሰራቸው ጌጣጌጦች ማሳመር ይጀምራል። ማክስም ከእርሷ ርቆ ስለቆየ ይቅርታ ይጠይቃታል። ይህንን የሚያደረገው እሷን የማጣት ፍላጎት ስለሌለው እንደሆነ ይነግራታል። በመጨረሻም ያለችበትን ሁኔታ በመመልከት ምኞቷን ሊያሳካላት ይወስንና ፊቱ ላይ የተጠቀለለውን ጨርቅ በመፍታት አጠገቧ ይተኛል። እሷም እሱን ከመመልከቷ በፊት ወደ እሱ ተጠግታ ትስመዋለች። ከዛም አይኖቿን ትገልጣለች። ነገር ግን ይሄ እሷን የሚገል አልነበረም። ይልቁንም ትልቅ የደስታ ስሜት ነበር የፈጠረባት። ይህ ግን ለጤናዋ ጥሩ አልነበረም። ልቧ በኃይለኛው ይመታና ወደ አስከፊ ሁኔታ ውስጥ ይከታታል። ማክስ ወዲያውኑ ዶክተር ይጠራል። የመጀመሪያውንም ክትትል ካደረጉላት በኋላ ከጎኗ ተቀምጦ እስክትነቃ ይጠብቃታል። በመጨረሻ ግን አሌክስ ትሞታለች። በቀጣይ ማክስ የአሌክስን የቀብር ስርዓት ከታደመ በኋላ መጀመሪያ ወደ ተገናኙበት ድልድይ ያመራል። የአሌክስ ስም ተጽፎበት የነበረ አንድ ደብዳቤም በእጁ ይዟል። አሌክስ የምትወደውንም ቸኮሌት ወደ ውስጥ ከከተተ በኋላ ባህሩ ውስጥ ይጥለዋል። ከቀናት በኋላ ወደ ፍርድ ቤት በመሄድ የዳን ፍቅረኛ የሞተችው በተፈጥሯዊ መንገድ ስለሆነ እሱ የሚከሰስበት ምክንያት እንደሌለው እና በነፃ መለቀቁን ይነግራቸዋል። ቀስ በቀስም የማክስ ሁኔታ እየተሻሻለ በመምጣት ከዚህ በፊት የነበሩበት መጥፎ ስሜቶች እየጠፉ ይሄዳሉ። አሌክስንም ለማስታወስ ሲል ወደ ጡረታ ቤቱ በመሄድ ጊዜውን ያሳልፋል። በመጨረሻ ማክስ የእሱን ሁኔታ የሚጠቀምበት ጥሩ መንገድ ያገኛል። ይህም ታሞ እየተሰቃዩ ከሆነ የእሱን ፊት በማሳየት በደስታ እንዲሞቱ ያደርጋቸዋል። በመጨረሻ ማክስ ከአሌክስ የተረዳው ነገር ቢኖር ለሚወዱት ሰዎች ፊቱ ምንም አይነት ጉዳት እንደማያደርስባቸው ነበር። ለዛሬ አበቃን። Subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።